አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቀብር ከብዙ ሺህ ዓመታት የቀብር ውስጥ ቆይታ በኋላ ከላይህ የተደፋብህን አፈር ፈንቅለህ ስትወጣ ራስህን ባልለመድካትና በማታውቃት ምድር ላይ ታገኘዋለህ። ገና ከዘመናት መጋደሚያ ነቅተህ ለእልፍ አላፍ ዓመታት የተከመረብህን አቧራ ከሰውነትህ እየጠራረክ ዙሪያህን ስትቃኝ ምድሪቱ በሙሉ ካንቀላፉበት ነቅተው አቧራቸውን ከሰውነታቸው በሚያራግፉ የቀድሞ ሙታን ተሞልታ ታገኛታለህ። ዙሪያህ ላይ የሚከሰተውን ለማስተዋል ብዙ ጊዜ አይሰጥህም። ጨርቄን ማቄን ሳትል እንዲሁ ከነርቃንህ የማታውቃቸው ፍጥረቶች ከፊትና ከኋላህ እየነዱህ እያስከተሉህ ወደማታውቅበት ስፍራ ይወስዱሃል። ያቺ አንተ የማታውቃት ምድር ልክ አንተ እንደምትነዳው ሁሉ ሌሎችም እንዳንተ በሚነዱ ሰዎች ተጥለቅልቃለች። ማንም ማንንም ሲያወራ አትመለከትም። የሕዝቡ ብዛት በሕይወት ዘመንህ የምታውቃቸው ዘመድ ወዳጆችህን ለማየት እንኳን እድል አይሰጥህም። 3000 ዓመታትን የሚያስኬድ የእግር ጉዞ ስትጀምር ብዙ ድንቃ ድንቆችን መመልከት ትጀምራለህ። በመብረቅ ብልጭታ ፍጥነት ካጠገብህ ውል ብሎ አልፎ ያን ሁሉ ጉዞ በቅጽበት የሚደርሱ እንዳንተው ያሉ ሰዎችን ታያለህ። አንዳንዶቹ እንደ ደመና ፍጥነት ረጅም ጉዞ ሲያቋርጡ፣ አንዳንዶቹ ደግሞ በፈረስ ግልቢያ ፍጥነት ጉዟቸውን ሲያካሂዱ ትመለከታለህ። ፈጣኑም ዘግዩም ተጓዥ የፈረጀባቸው ጊዜ ፈጅተው ከተቀጠሩበት ስፍራ ይሰበሰባሉ። ትርምሱ፣ ረብሻው፣ ጩኸቱ፣ ጋጋታውና ግፊያው አቅልህን ተቆጣጥሮ እምትይዝ እምትጨብጠው አሳጥቶ እርቃንህ ላይ ቆመህ ስትዋልል ድንገት መጽሐፎች ሲከፋፈሉ ትመለከታለህ። የመጽሐፎቹ መከፋፈል ሌላ የማታውቀው ፍርሃት ውስጥ ይከትሃል። በዚህ መሃል ያለህበት ዓለም ለጆሮ የሚያዳግትና የስፍራውን ሚዛን የሚያናጋ ከፍተኛ ድምፅ ያስተናግዳል። አንተን ከፊትና ከኋላ የሚነዱህ ግዙፋን መላእክት ሳይቀሩ ይህንን ድምፅ ሲሰሙ በድንጋጤ በእንብርክካቸው ይደፋሉ። በፍጥረት ዓለሙ በግዝፈትም ሆነ በጉልበት አቻ እንደሌለው የሚነገርለት መልአኩ ጅብሪል ዓለይሂ ሰላም በሰማው ድምፅ ደንግጦ በእንብርክኩ ሲርበተበት ስትመለከተው የድምፁ ግዝፈት ላንተ ግልጽ ይሆንልሃል። ጀሀነሚቱ የመልአኩ መንበርከክ ግድ ሳይሰጣት፣ የፍጥረቱ መተረማመስ ሳያዳግታት ጩኸቷን ታሰማ ይዛለች። በ70,000 የብረት ልጓም የተጠፈረችው ይህች ጀሀነም እያንዳንዱን ልጓም 70,000 መላእክት ይዘው እየጎተቷት ትመለከታለህ። ይህን የማትቋቋመውን ትዕይንት ከመመልከት ሞትን እንደ ትልቅ ጸጋ ቆጥረህ ትመኘዋለህ። ግና ግና በሞት ለመገላገል አትታደልም። የሰው ልጆች ማመፅ የሌለባቸውን ጌታ በማመፃቸው አላህ አይቀጡ ቁጣን እንደተቆጣ ፍጥረት ዓለም ሁሉ አውቆ ወደ ጀሀነሚቱ ሸለቆ መወርወሪያ ተራውን እየተጠባበቀ በዚያ ሁሉ ጭንቅንቅ ውስጥ ስምህ ይጠራል። ስትፈራ ስትቸር ወደ ተጠራህበት መራመድ ትጀምራለህ።
ካንተ በብዙ ተሽለው ጌታቸውን ሲያመልኩ የነበሩ ሰዎች በፍርሃት ሲርዱ ስትመለከት ያንተዋ ጀሀነም የትኛይቱ እንደሆነች በምናብህ እየሳልክ ከተጠራህበት ትደርሳለህ። በፍሬ በግንዱ ሳይቀር ጥቃቅን ስህተቶችህ እንደ ጉድ ይዘረዘሩልሃል። ቀሪው ትላልቅ ቅጥፈቶችህ ሳይታዩብህ አሁኑኑ ወደ ጀሀነሚቱ መወርወርን ትመኛለህ። መርማሪህ ጌታህ ነው፣ አንዳችም አታልፈውም። ከመዝገብህ መስመሮች የተሰደሩት የገዛ ገመናህ እስኪበቃህ ካስነበበ በኋላ መቼስ ያኔም ስታምፀኝ ሸሽጌህ ዛሬ ላይ የማዋርድህ ምክንያት የለምና ዛሬም ሸሽጌሃለሁ ይልሃል። ታፍራለህ። የእሱ ገደብ የለሽ ምሕረቱ እፊቱ ላይ ያሳቅቅሃል። ይህን ለመሰለ ጌታ ይህ አመፅ ይገባው ነበር እያልክ ትቆጫለህ። እነዚያ ሳትሰግድ ያሳለፍካቸው ዘመናት ያሳዝኑሃል። ግና ምንም ማድረግ አትችልም፣ ሁሉም አልፏል። ያለ ስራህ፣ ያለ ክብርህ፣ ያለ ቦታህ ያዘጋጀልህን የክብር ግዛት አስረክቦ በመላእክት አጀብ ታጅበህ ስትገባ ያን ቀን ደስታ ይሞላል። ለብዙ ሺህ ዓመታት በፈረስ ግልቢያ ጋልበህ እንኳን ጫፉን የማትደርስበት የግዛት ስፋት ተበርክቶልህ ዘለዓለማዊ ንጉሥ ተደርገህ ከዙፋንህ ስትሰየም የጌታ እዝነትና ቸርነት ሌላ ጸጸት ውስጥ ይከትሃል። በዱንያ ሕይወትህ በሞት ያጣኸው አባትህ ከዘራውን ጥሎ በወጣትነት ቁመናው ከነፈርጣማ ጡንቻዎችህ ከግዛቱ ዙፋን ላይ ተሰይሞ ታገኘዋለህ። ያን የናፈቁህን አይኖቹን ስትመለከት በእነዚያ ብዙ የናፍቆት ዘመናት የቋጠርካቸውን እንባዎች እያነባህ ታቅፈዋለህ። ዳግም በሞት ላትለያዩ ትገናኛላችሁ። ያች ለዘመናት ተለያይታችሁ የናፈቀችህ እናትህን በወጣትነት ያ ችግርና ሕመም ያጎበጣት ወገቧ ቀና ብሎ በጉስቁልና የተጨመደዱ ፊቶቿ እንደ ልጃገረድነቷ ዘመኗ ተውቦ ከአባትህ ጋር ስትመለከታት መኖር አሁን ነው ትላለህ። በሕይወት ዘመንህ የተዋወቅካቸው፣ የጠፉብህ፣ በሞት የተለየሃቸው የናፈቁ ጓደኞችህን ልክ በተመሳሳይ መልኩ ከዙፋናቸው ተሰይመው ታገኛቸዋለህ። መገናኘት ያውም ዳግም ላለመለያየት። ከቤተሰቦችህና ከወዳጆችህ ሕይወት እንጂ ሞት ድሎት እንጂ ችግር በሌለበት ግዛት ውስጥ ሆናችሁ ስለ ቀድሞ የዱንያ ሕይወት እያወጋችሁ ስትሳሳቁ የአላህ ችሮታ ሰፊነት ይገለጽላችኋል። ተጣሪም ከበላያችሁ እንዲህ ሲል ይጣራል። እናንተ የጀነት ሰዎች ሆይ ሕይወት እንጂ ሞት የለባችሁም፣ ጤንነት እንጂ በሽታ የለባችሁም፣ ወጣትነት እንጂ እርጅና የለባችሁም። ታዲያ ይህን ጌታ ልናምፀው ይገባል?